እንዲ ኧረ ሰውዬው በጣም ተረጋጋ እንጂ ምን ነው አሁን አንተ ለሩታ አስበህ ነው ወይስ ለሩታ ሀብት አስበህ ነው? ጥቅመኛ ጥቅመኛ ሰው ገብጋባ ሰው አይመቸኝም በነገራችን ላይ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ውዶቼ የአብርሽና የሩታ ትዳር እስከ ዛሬ ድረስ ሰላም አግኝቶ አያውቅም። ነገር ግን ዛሬ ደግሞ ስለ ንብረት መከፋፈል ነው እየተወራ ያለው። ንብረት መከፋፈሉ ላይ ይሄ የሩታ ንብረት ላይ በጣም አሳስቦታል። ይሄ ትንሹ ልጅ ማለት ነው። ምን ሆነ ነው እንዴ? ሩታ እኮ ላቧን ጣባ አርጋ ተረግጣ ያገኘችው ንብረት ነው። ምን ነው የሆነ እግርህን ዘርግተህ ለመብላት በጣም አሰፈሰፍክ። ስትችል ማስታረቅ ነበረብክ እነዚህ ልጆች። ምን ሆነ ነው እንደዚህ? ኧረ ተረጋጋ፣ ሰከን በል እንዴ ውዶቼ። አንዳንድ ጊዜ ማለት ነው እንደ አዋቂ ከተሰማችሁ ወይንም እንደ አስታራቂ ሰላም እንዲወርድ ከፈለጋችሁ እንትን ይሆናል የለ ሀብት ላይ አትንጠልጠሉ። የምትወዱትን ሰው መቼም ሲለያይ፣ በተለይ ደግሞ አብርሽና ሩታ ብዙ ዋጋ ከፍለው ነው እዚህ የደረሱት። ተረግጠው ተሰድበው ብዙ ነገሮችን ችለው ነው እዚህ የደረሱት። ሁላችንም የምናውቀው እውነት ነው። ነገር ግን ዛሬ አብርሽና ሩታ ተጣሉ ማለት ተለያዩ ማለት አይደለም። ቤተሰብ የሚያውቀው ነገር ነው። ጋሽዬም እያሉ ጋሽዬም የሚያውቁት ነገር ነው። እዚህ ጋር የሚለያያቸው ነገር ሊፈጠር አይችልም። ለምን ብዙ ጊዜ ተጣልተው ታርቀዋል። ነገር ግን እናንተ ዘመድ ነኝ ባዮች፣ በተለይ አንተ ትንሹ ልጅ ምንድን ነው እያለ ያለው? አብርሽ ሊያከብራት አልቻለም። እርጉዝ ነች ራሱ በቃ ክብር ሊሰጣት፣ አንተ ልታከብራት ነው። አንተ የምታከብራት እስከ መቼ ድረስ እንደው ታውቃለህ? ሀይሚ ከአብርሽ ተካፍላ ይዘው የሄደችው ንብረቱ እስከሚያልቅ ድረስ ታከብራታለህ፣ ትንከባከባታለህ። ተንከባክቤ አኖራታለሁ። ድንቅ መንከባከብ ይኸውልህ አብርሽ ምንም ነገር ሳይጎልባት ነው እስከ ዛሬ ያኖራት። እንደ አብርሽ ወንድ ብትፈልግ ራሱ አታገኝም። የሚያከብራትና የሚወዳት ደግሞ አብርሽ የወንዶች በላይ ነው። ልባማ ወንድ እንደ ሴት የማያለቃቅስ ገባክ? አንተ ልታከብራት የምትችለው ንብረቷ እስከሚያልቅ ድረስ ነው። ማነክ አንተ? እሷ 18 ዓመት እኮ አልፏታል። ቤተሰብ ላይ ስንት ዓመት ሙሉ ነው እኛ የምንቀመጠው? የራሳችንን ህይወት ተቆጥተህ እህትህን እንድትኖር ትዳሯን እንድትይዝ በስነ ስርዓት ይዛ እንድትኖር አብርሽንም ተቆጥተህ እንደወንድ ሰላም መፍጠር እንጂ የዝን ያክል ታሽቃብጣለክ እንዴ? አሁን እኛ እያልን ያለ ነው ንብረቷን ይዛ ትሂድ፣ እኔ ተንከባክቤ አኖራታለሁ። ራስን ተንከባከብ መጀመሪያ። አንተ ማን ነው ሩታን ተንከባካቢ ያደረገክ? ምን አይነቱ ነው? እኔ እንደዚህ ይሆናል ሌለ ገንዘብ ላይ ሰፍ ሰፍ የሚል ሰው አልወድም፣ ደስ አይለኝም። እውነቴን ነው። በተለይ ደግሞ ይሄ ትዳር የያዙ ሰዎችን ለማፋታት ቤተሰብ በባልና ሚስት መሀል ቤተሰብ ጥልቅ ሲል ያስጠላል። አሁን የሩታና የአብርሽ ትዳር የበለጠ ጭቅጭቅ ስለበዛበት ጠብ ስለበዛበት ምናምን ነው እንጂ ጋሽዬ እዚህ ጋ የገቡት መሀል መግባት አይፈልጉም። እርግጠኛ ሁኜ ስነግራችሁ እንደ ልጅ ስለሆኑ በልጅነታቸው ወደ ትዳር ስለገቡ የትዳር ምኑን ምኑን አያውቁትም በስነ ስርዓቱ። ለዛም ነው የሚጣሉት የሚጨቃጨቁት። እና አንዳንድ ጊዜ ቤተሰብ በመሀል ገብቶ ምክር አገልግሎት ሲሰጥ እንደ ጋሼ ጥሩ ነው። ይሄ ግን አድጎ ገና ያልጨረሰ ሱት ሱት ይላል። ንብረቷን ይዛ ተያዝና ትሂድ። ምን ነው እንደዚህ አሰፈሰፍክ? እንደ ድመት ማለት ነው። ስጋ እንዳየች ድመት። ተረጋጋ እንጂ ተረጋጋ። መረጋጋት ጥሩ ነው። ሩታ ደግሞ እኔ አንድ ነገር ልንገርሽ፣ ይሄ ዋጋ የከፈልሽበት ትዳርሽ ነው። እነዚህ ወንድሞችሽም እናትሽም አባትሽም እስከ ዛሬ ድረስ እናት አባትሽን አላከብርሽም ተብለሽ ተሰድበሻል አይደለ? Okay፣ መሰደብሽ ካልቀረ ይሄ በቃ ያዋጣኛል ብለሽ አፍቅረሽ ዋጋ የከፈልሽበት ነው። ዛሬ ልጅ በሆድሽ እስከ መያዝ ደረጃ የደረስሽው አይደለ? ስለዚህ አሁን ላይ ወንድምሽ መጥቶ እኔ ተንከባክቤ አኖርሻለሁ፣ ባልሽ አላከበረሽም፣ ክብርሽን ዝቅ እያደረገ ነው፣ ገነመኔ ገነመኔ እያለ ቢቀበጣጥር እውነቴን ነው እንዳሰሚው እንዳሰሚው ብርሽ እስከሚያልቅ ድረስ ነው ገና እንደዚህ የሚቀበጣጥረው። ከዛ በኋላ ምን እንደሚልሽ ታውቂያለሽ? ብርሽ ሲያልቅ አንቺ ከባልሽ ጋር ተስማምተሽ ያልኖርሽ እኛ ላይ ተዘብዝበሽ ልትኖሪ አትችይም። ስለዚህ የራስሽን ህይወት ኑሪ ብሎ አውጥቶ ይጥልሻል። ማን ነው እሱና ማን ነው? እና እኔ ልልሽ የምፈልገው ምንድን ነው፣ ከአብርሽ ጋር ያጣላሽን case ሽን በስነስርዓት ቁጭ ብለሽ ተነጋግረሽ ፈተሽ ትዳርሽን ህይወትሽን ቤቴ ቤቴ በይ። እኔ እንደ እህት ልምከርሽ እንጂ ይሄ የማንን ኩታራ እየመጣ ንብረትሽን፣ ጨርቅሽን፣ ማቅሽን ይዘሽ ነይ ውጪ ሲልሽ no በይ፣ no ማለት ልመጂ እናቱ። ይሄ የለፋሽበት ነው። እንደ ቀላል ነገር ማየት የለብሽም። ለፍተሽበታል። የለፋሽበት ህይወት ነው። በቀላል ያገኘሽው ህይወት አይደለም እና ቤተሰብሽ የተረገጠበት ህይወት ነው። እና ጋሽዬም አሉ እዚጋ፣ የጋሽዬንም ምክር ስሚ። እዚጋ እሱ አሁን አንተ ስነ ስርዓት ቢኖርህ ኖሮ አላከበራትም እሱ በስነ ስርዓት አልያዛትም ብለክ አብርሽን እንደዛ አታመነጫጭቅም ነበር። ወንድየው ማለት ነው። ወንድምነህ ዘመድ ተብየው በአባቱ ፊት ማለት ነው። ገባክ? ልክ ሩታን የምትወዳት የምታከብራት ቢሆን ኖሮ አብርሽንም ታከብሮ ነበረ። አብርሽን እንደ ተራ ወንድ ነው ያየኸው እና እንትን አትበል። ማስማማት ከቻልክ አስማማ፣ ካልቻልክ ደግሞ ሰው ትዳር ውስጥ ገብታ አትፈትፍት። ስለ ደግሞ ደፋር እኮ ናችሁ። ቤት ድረስ ራሱ መሄዳችሁ ንብረት ለመካፈል ቢያንስ እንኳን ቤተሰብ ቢመጣ okay። እናንተ ማን ነው አስታራቂ፣ አፋቺ፣ አጋቢ ያደረጋችሁ? አብርሽና ሩታን አንተ አጋብታችኋል። ዛሬ ለማፋታት የእሷን ገንዘብ ለመውሰድ እንደዚህ ሱት ሱት ያልከው። ሲቀጥል ደግሞ ሩታ ብቻዋ ሳይሆን አብርሽም አብረው በላባቸው።